ግብፅ ከጅምሩ ሴም ስላልነበረ በኋላ የሄዱት የሴም ስልጡን አማሮች ግን ያንን ለመሰለ ስልጣኔ አበቁት። የሆነ ሆኖ እጅግ በጣም የቅርቡን ዘመን ብንወስድ እንኳን ከዛሬ 400 ዓመት በፊት የነበረው የምድረ አማራ ሁኔታ ከዛሬው ብዙም የተለየ አልነበረም። በዚህ ጊዜ ወደ ሀገራችን የመጣው ሎቦ ጀሮሜ የአማራ ግዛት ነዋሪዎች እጅግ ስልጡንና ትሑታን ናቸው ይላል። ይሄ ጎብኚ ስልጡን ሕዝብ ሲል እንግዲህ አብሮ ለረዥም ጊዜ በመኖሩ የተገነዘበውን ነገር ከራሱ አውሮፓ ስልጣኔ ጋር አነጻጽሮ መናገሩ እንደሆነ ግልጽ ነው። ስልጡን ሕዝብ ሲልም በወቅቱ ከፖርቱጋል የስልጡን ሕዝብነት አንጻር ተመልክቶት ለመሆኑ ጥርጥር የለውም። ስልጡን ሕዝብ ማለት በዚያ ወቅት ፖርቱጋል ከደረሰችበት የስልጣኔ መለኪያ አንጻር የተሰነዘረ በመሆኑ እንደ ቀላል የሚታለፍ አይደለም። ስልጡን ለማለት የተለያዩ የህብረተሰቡን ባህልና ትውፊቶች እንዲሁም ባህሪ የግድ መመልከት ያስፈልግ ነበር። ስለሆነም አባ ጀሮሜ ስልጡን የአማራ ሕዝብ ሲል ለእኛ የሚሰጠን የተለየ ትርጉም አለ። ይኸውም አንድ ህብረተሰብ በዚያ ደረጃ ስልጡን ነው ለመባል ከዚያ ቀደም ለብዙ ዘመናት አንድ ቦታ በመኖር የሆነ ያደገ ፖለቲካዊና ማህበራዊ አደረጃጀት አዳብሮ ማጽናትና ታሪካዊ ህዝብነትን ያመለክታል። አንድ ህዝብ ስልጣኔን ለማምጣት ቀደምት ህዝብ መሆን አለበት። በእርግጥ አማራ የመንግስት አወቃቀር ላይ ከደረሰ ረዥም ጊዜ ያስቆጠረ ህዝብ በመሆኑ ስልጡን መባል ወይም ሆኖ መገኘቱ አይገርምም። በአጠቃላይ ከዚህ ስልጡንነት ጀርባ ቀደምትነትን እናገኛለን። ቀደምትነትም በአሰፋፈርና በስልጣኔ ደረጃ ነው። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ ጊዮናዊነት የአማራ መነሻና መዳረሻ በሚል ርዕስ ምስጋናው አንዱዓለም ወይም መልክሃራ በ2010 ዓ.ም. ካዘጋጀው መጽሐፍ ይሆናል። የሚቀርበው ሐሳብ በሙሉ የጸሐፊው መሆኑን በቅድሚያ በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበትን ታሪክ ለተከታዮቻችን እንዲያውቁት ለማድረግ ነው። ስለሆነም subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። ይህ በደቡብ አረቢያ በተለይም በየመን ገዢ የነበረው የህምያር አማራ ሕዝብ ምንጩ ከኢትዮጵያ ስለመሆኑ ተጨማሪ ማረጋገጫ ማቅረብ ይቻላል። ለዚሁም አጋታርኪደስ የተባለው ግሪካዊ ከክርስቶስ ልደት በፊት 120 ዓመተ ዓለም ላይ በአክሱም አማርኛ ወይም ከአማርኛ እጅግ የሚመሳሰል ከአማርኛ የተባለ ቋንቋ እንደነበር ጽፏል። አጋታኪርደስ ራሱ ከአማርኛ ወይም አማርኛ እንደለመደም ጽፏል። ግዕዝ ልሳነ መጽሐፍ ወይም መጽሐፍኛ እንደሚባልም መዝግቧል። እናም አማርኛ በጽሑፍ ልሳንነት ረገድ በግዕዝ ላይ የበላይ የሆነው ይኩኖ አምላክ ከነገሰ ወዲህ ነው ይላል። አማርኛ የአማራ ቋንቋ ነው። የተፈጠረውም ከምህያራዊ መጠነኛ ለውጥ በማድረግ ነውም በማለት አስረግጦ ያስረዳል። ስርግው ሀብለስላሴ ራሳቸው ከየመን መሪዎች አንዱ የአቢሲኒያ አማራ ነገድ አባል እንደነበረ ከዚህ ቀደም ስላስነበብነው ማስረጃ ድጋፋቸውን ይሰጣሉ። ታደሰ ታምራት በበኩሉ አማርኛ ከግዕዝ ጋር እንዴት እንደሚገናኝ ሙሉ ስምምነት የለም ካለ በኋላ ከግዕዝ ይምጣ ወይም ከሌላ ያልታወቀ የጥንት ሴማዊ ቋንቋ ይምጣ የሚታወቅ ነገር የለም ይላል። ምንም እንኳን የግዕዝንና የአማርኛን ምንጭ ለማረጋገጥ ባይቻልም ታደሰ ታምራት አማራን ነገድ በማለት ቃል በቃል ይጠራዋል። እንዲያውም ከትግራይ ደቡብ ያሉ ሴማውያን ምንጫቸው አንድ ነው ብሎ ያረጋግጣል። ከነዚህም በጣም ሰሜነኛው አማራ መሆኑንና እሱም ከሁሉም ቀድሞ የነበረ እንደሆነ ይገልጻል። ከጽሑፍ እጥረት የተነሳ አማራ በዚህ ቦታ መኖር የጀመረበትን ቀን ብቻ ነው ማረጋገጥ የማይቻለው። ታደሰ ይህን አስረግጦ ከመናገር ግን አልተቆጠበም። ሆኖም አማራ አመጣጡ በቅድመ ክርስትና ዘመን በአክሱም ዘመን ነው ይላል። ታደሰ ይቀጥላል። ክርስትና መስፋፋት ሲጀምር እንኳን በላይኛው በሽሎ ወንዝ ተፋሰስ አማራ የሚባል የተለየ ሕዝብ እንደነበረ ታሪክ ይጠቁማል ሲልም ያስታውሳል። ደስታ ተክለወልድ በ1962 ዓ.ም ባሳተሙት አዲስ የአማርኛ መዝገበ ቃላት መጽሐፋቸው ውስጥ አቢስ ወይም አቢሳ ከለው የኩሽ ሰባተኛ ልጅ የናምሩድ ታናሽ የነገድ ስም ነው። አቢሲኒያ አቢሳዊ ማለት የአቢስ ማለት የአማራ አገር ሀበሻ ማለት ሲሆን ይሄም ስም ከ70 ሊቃናት በፊት ነበረ ይላሉ። ሆሜር ሁሉንም ማዕከላዊ አፍሪካ ኢትዮጵያ ብሎ እንደጠራው ይጠቅሳሉ። የሲሲሊው ዲዮዶርም ምዕራባዊ፣ ምስራቃዊ የአፍሪካ ጠረፍና ምዕራባዊ አረቢያ ብሎ ኢትዮጵያን በሶስት እንደሚከፍለው ጠቅሷል። በተመሳሳይ ዳንቨር ስቴቨን የአማራ ሕዝብ የአክሱማዊው ግዛት አጼ ወራሽ መሆናቸውን ያረጋግጣል። በመቀጠልም አማሮች የዚህ የጥንት ግዛት የተጻፈና ያልተጻፈ ታሪክ ጠባቂና ለትውልድ የሚያስተላልፉ የአክሱም ስልጣኔ ወራሽ ሕዝብ መሆናቸውን አስረግጦ ይናገራል። ከዚህና ቀደም ብለን ከጠቀስናቸው ታሪኮች ሐቆች ተነስተን አማራ የአክሱም ስልጣኔ ፈጣሪና ባለቤት እንደሆነ የተረጋገጠ ነው እንላለን። አክሱም ስትወድቅ ማዕከሉን ወደ ሮሃ ላሊበላ፣ በኋላም ወደ ሸዋ፣ ከዚያም ወደ ጎንደርና ጣና፣ እንደገናም ወደ ሸዋ ሲያዘዋውር የቆየ ነገር ግን ያልተቋረጠ ስልጣኔና መንግስት ባለቤት ነው። ለኢትዮጵያ የሚያሳየው ፍቅርና ልባዊ መንሰፍሰፍም የዚህ የአክሱም ስልጣኔ ፈጣሪና ባለቤት እና የግዛት አጼው ጠባቂ ፊታውራሪነቱ የተነሳ ነው። ትናንትን ለማወቅ ዛሬን ማጥናት መስታወቱን ያጠራል። ሰው ገንዘቡ ያለበት ባለበት በዚያ ልቡ አለ ነውና አማራ ገንዘቡ የሆነችው አገሩ ኢትዮጵያ ባለችበት በዚያ ልቡም አለ እንላለን። ከላይ የጠቀስናቸው ሰነዶች የአማራን የጥንት ስረ መሰረት ለመገንባት ያስችላሉ። የተጠቀሱት ዋና ዋና ስሞችም አሙሩ፣ አማራ፣ ህምያር፣ ሐመር፣ ሆሜራይት፣ ሄሞራይት፣ ፊንቄ፣ ኤመር፣ አሞራውያን፣ ከነአን፣ አምሃራ፣ ሆሜሪቴ፣ አምሃራ ሲሆኑ በተለያዩ ቋንቋዎች ከመጻፋቸው በስተቀር አንድን ሕዝብ ነው የሚያመለክቱት። ጽሑፍና ቅኔ ወዳድነት፣ ሃይማኖተኛነት፣ የህዋ መርማሪነት፣ ኮከብ ቆጣሪነት ማለት ነው፣ መድኃኒት ቀማሚነት፣ የባህር ላይ ቀዛፊነት፣ የመጽሐፍ ሕዝብነት፣ ተወሮ የማያውቅ ነፃ ሕዝብነት፣ ሕግ አዋቂነት እና ወዘተርፈ የዚህ የጥንት ሕዝብ ባህሪያት ሲሆኑ አሁንም አንዳችን ሳይጎድሉ የአማራ ሕዝብ ባህሪያት ሆነው ይገኛሉ። የአምላክ ሕዝብነት ትውፊታቸውን በተመለከተ ደግሞ በቀጣዩ ክፍል ስለ ጨረቃ ተራሮችና ግዮን ስናይ እንመለስበታለን። አማራ ከመካከለኛው ዘመን ወዲህ እና የአሁኑ አማራ። ኬለር ኤድመንድ እንደገለጸው ኢትዮጵያ አክሱም በሰባተኛው ክፍለ ዘመን ከወደቀች ወዲህ እስከ 13ኛው ክፍለ ዘመን በአንድ አፄያዊ ግዛት ስር ተዳድራ አታውቅም። በ1270 እንደ አውሮፓውያን አቆጣጠር ነው ከሸዋ የተነሱት አማሮች በአፄ ይኩኖ አምላክ መሪነት ሶሎሞናዊ ስርወ መንግስቱን መልሰው በአንድ የአፄያዊ ግዛት ስር ያጠቃልሏት። በዚህን ጊዜ ነው የመካከለኛው ዘመን አብርሆታዊነት ወይም Renaissance የተጀመረውና አማርኛም የመንግስት ቋንቋና ዋና የሀገሩ ባህላዊ እሴት የሆነው የሚል ይዘት ያለው ሐሳብ አስፍሯል። በእርግጥ ብዙዎች የአማርኛ ቋንቋ በዚህ ዘመን ተጀምሮ ነው የተስፋፋው የሚሉት ክርክር ብዙም የሚያስኬድ አይደለም። ምክንያቱም እነ ኢዮብ ሎዶልፍ እንዳረጋገጡት በ16ኛውና 17ኛው መቶ ክፍለ ዘመን እንኳ አማርኛ አሁን አማራ የሚባለው ምድር ሁሉ ዋና መግባቢያ ነበርና ነው። ይሄም ቋንቋው ከዛ ቀድሞ ሰፊ ስርጭት እንደነበረው የሚያስረዳ ነው። በተጨማሪም በዚያ ፈጣን መገናኛና መንገድ ባልነበረበት ጊዜ ሕዝቡ ትስስሩ ልል ስለሚሆን የቋንቋን በፍጥነት ሰፊ ቦታዎችን ማዳረስ ይገድባል። ከዚያም ተነስተን ከነ አፄ ይኩኖ አምላክ ዘመነ መንግስት ተነስተን በ150 ዓመታት ውስጥ ብቻ መላውን ምድር አዳረሰ ማለት አንችልም። ስለሆነም አማርኛ በ13ኛው መቶ ክፍለ ዘመን ላይ በድንገት አደገ የሚለው አስተሳሰብ ተቀባይነት የሌለው ነው። ምናልባት በዚህ ዘመን ከግዕዝ ጎን ለጎን የጽሑፍ ቋንቋ ሆነ የሚለው ሚዛን ይደፋል። በመነገር ደረጃ ቀደምት ሆኖ ነገር ግን ግዕዝ የሥነ ጽሑፍ ቋንቋ በመሆኑ ምክንያት አማርኛ በቶሎ ወደ ጽሑፍ ቋንቋነት እንዳልገባ ግልጽ ነው። ይህንን አማርኛ ዕድሜው በ700ና 800 ዓመታት የተገደበ ነው የሚለውን የተሳሳተ መላምት አለቃ ታየ ገብረ ማርያም ቃል በቃል ሲያፈርሱት በአፄ ይኩኖ አምላክ ጊዜ የአማርኛ ቋንቋ ተጀመረ ማለት ፍጹም ጨዋታና ተረታ ተርታ ነገር ነው በማለት ገልጹታል። አለቃ ታየ ቀጥለውም አማርኛ ከ5000 እስከ 6000 ዓመት በፊት ጀምሮ ይነገር እንደነበረ የፊተኛው ክብረ መንግስት ላይ መጻፉን ይጠቅሳሉ። አለቃ ታዬ ይልቅም አማርኛ በአፄ ይኩኖ አምላክ ያማረ የሰለጠነ ሆነ ይላሉ። ለምሳሌም የጥንት አክሱም ነገስታት ወረደ፣ ነጋሽ፣ አግባ፣ ጉም፣ አስጎምጉም፣ ለትም፣ ቲላትም፣ ኦደ፣ ጎሽ፣ አይዞር፣ መራ ተክለ ሃይማኖት የሚባሉ ስሞች ፈጽሞ አማርኛ ነው። እነዚህ ቃላት በትግርኛም በግዕዝም የሉም። በግዕዝ ሼ፣ ኛ፣ ጀ፣ ጬ የሚል አንድ ቃል እንኳን የለም በማለት ጽፈዋል። ስለ አማራ ሕዝብ ሲናገሩ የአማራ ሕዝብ ህስብ ከነገደ ዮቅጣን ከኢትዮጵስ ዘር እንደሆነ ያሰምሩበታል። ይህንን የአማራ ጥንታዊነት የበለጠ ለማስረገጥ ያህል በብሩክ ክላርክ እይታ አማሮች የኢትዮጵያ ሉዓላዊ ሕዝብ ናቸው። ፕሮፌሰር ስርግው ሀብለስላሴ አማርኛ በዛግዌ ስርወ መንግስት ከተራ መግባቢያነት አልፎ የመንግስት የሥራ ቋንቋ ወይም ልሳነ ንጉሥ ነበር ይላሉ። አማርኛ ከአማራ dynasty Solomonic dynasty በፊትም ነበረ፣ አሁንም አለ። ቋንቋ ያለ ሕዝብ አይኖርምና አማራ ጥንትም ነበር፣ አሁንም አለ። ከ700 ዓመታት በፊት የተጻፉ የነ ኢብን ካልዱን መጽሐፍት ዋቢ ናቸው። ዴቪድ ፊሊፕሰን የተባለው እውቅ archaeologist የፊኒክስን ቅርጽ የያዘ ዕድሜው በሺዎች የሚቆጠር የአለት ላይ ምስል ጭቃ በረት ላይ መገኘቱን ጽፏል። ጭቃ በረት መሃል ቤተ አምሃራ ከደሴ 30 ኪሎ ሜትር ርቀት ላይ ይገኛል። የስፊኒክስ ቅርጽ ማለት የጊዜው ግብፅ ስፊኒክስ አይነት ማለት ነው። አማርና የሚባለው የግብፅ ጥንታዊ ቦታ አማራና letters ስለሚባል ሴሜቲክ ፊደልና በዘመኑ በነበሩ ሀያል ነገስታት መካከል የተጻፉ diplomatic መልእክት ልውውጦችን ስናነብ አማሮች ግብፅ ሄደው እዛው የመሰረቱት ስልጣኔ መሆኑን እንረዳለን። ምክንያቱም ግብፅ ከጅምሩ ሴም ስላልነበረ በኋላ የሄዱት የሴም ስልጡን አማሮች ግን ያንን ለመሰለ ስልጣኔ አበቁት። የሆነ ሆኖ እጅግ በጣም የቅርቡን ዘመን ብንወስድ እንኳን ከዛሬ 400 ዓመት በፊት የነበረው የምድረ አማራ ሁኔታ ከዛሬው ብዙም የተለየ አልነበረም። በዚህ ጊዜ ወደ ሀገራችን የመጣው ሎቦ ጀሮሜ የአማራ ግዛት ነዋሪዎች እጅግ ስልጡንና ትሑታን ናቸው ይላል። ይሄ ጎብኚ ስልጡን ሕዝብ ሲል እንግዲህ አብሮ ለረዥም ጊዜ በመኖሩ የተገነዘበውን ነገር ከራሱ አውሮፓ ስልጣኔ ጋር አነጻጽሮ መናገሩ እንደሆነ ግልጽ ነው። ስልጡን ሕዝብ ሲልም በወቅቱ ከፖርቱጋል የስልጡን ሕዝብነት አንጻር ተመልክቶት ለመሆኑ ጥርጥር የለውም። ስልጡን ሕዝብ ማለት በዚያ ወቅት ፖርቱጋል ከደረሰችበት የስልጣኔ መለኪያ አንጻር የተሰነዘረ በመሆኑ እንደ ቀላል የሚታለፍ አይደለም። ስልጡን ለማለት የተለያዩ የህብረተሰቡን ባህልና ትውፊቶች እንዲሁም ባህሪ የግድ መመልከት ያስፈልግ ነበር። ስለሆነም አባ ጀሮሜ ስልጡን የአማራ ሕዝብ ሲል ለእኛ የሚሰጠን የተለየ ትርጉም አለ። ይኸውም አንድ ህብረተሰብ በዚያ ደረጃ ስልጡን ነው ለመባል ከዚያ ቀደም ለብዙ ዘመናት አንድ ቦታ በመኖር የሆነ ያደገ ፖለቲካዊና ማህበራዊ አደረጃጀት አዳብሮ ማጽናትና ታሪካዊ ህዝብነትን ያመለክታል። አንድ ህዝብ ስልጣኔን ለማምጣት ቀደምት ህዝብ መሆን አለበት። በእርግጥ አማራ የመንግስት አወቃቀር ላይ ከደረሰ ረዥም ጊዜ ያስቆጠረ ህዝብ በመሆኑ ስልጡን መባል ወይም ሆኖ መገኘቱ አይገርምም። በአጠቃላይ ከዚህ ስልጡንነት ጀርባ ቀደምትነትን እናገኛለን። ቀደምትነትም በአሰፋፈርና በስልጣኔ ደረጃ ነው። አማራ በኢዮብ ሎዶልፍ ጊዜ 16ኛውና 17ኛው ክፍለ ዘመን ማለት ነው። ልክ እንደ አሁኑ በክፍለ ሀገር የተከፋፈለ ነበር። በጌ ምድር ግዛት፣ አምሃራ ግዛት፣ ጎጃም ግዛት፣ ሸዋ ግዛት፣ ዳሞት ግዛትና አገው ግዛት በመባል ከላይ እንደተገለጸው ቋንቋቸው አማርኛ እንደነበርም ይጠቁማል። ለምሳሌ ስለ ቤገ ምድር ሲያብራራ ቤገ ምድር በራሱ በቋንቋው በግ የሚረባበት ምድር ማለት ነው ብሎ በቀጥታ ተርጉሞታል። ስለዚህ እነዚህ የተለየ ነገድ ሳይሆኑ አንድ ነገድ ሆነው በተለያየ ክፍለ ግዛቶች የተከፋፈሉ ነበር። ከሞላ ጎደል የአሁኑን በሚመስል ሁኔታ ማለት ነው። ምናልባት የአገው ነው ትንሽ ለየት የሚለው። አገው የራሳቸውን ቋንቋና አማርኛን እንደሚጠቀሙ ከዚህ መረዳት ይቻላል። አገውን በተመለከተ ኩሪን ከአክሱም ቀደም ብሎ በነበሩት እልፍ ዓመታት በአፍሪካ ውስጥ ፈልሳፊ ሕዝብ የነበሩና እረኝነት፣ እርሻንና እጽዋትን ማላመድን ያሳደገ ሕዝብ ነው። አገው በእርግጥ ለአክሱም ስልጣኔ መሰረት ነው። የአገው አሻራ በጣም ጠቃሚ ስነ ልሳናዊ፣ ባህላዊና ነገዳዊ ግብዓት ሆኖ ቆይቷል። ሁለቱም ቡድኖች ከ1270 በኋላ በነበራቸው መስተጋብር አሁን የያዙትን ማንነት ማበልጸግ ችለዋል። የአሁኑ የአማራ ባህሪ ከላይ ከተዘረዘረው ከጥንቱ ባህሪ ጋር የሚመሳሰል ለመሆኑ የቅርብ ጊዜ ታሪካችን ምስክር ነው። አሌክሳንደር ቡላቶቪች ይህንን አማራ በግንባር ቀደምትነት የመራትን እና ታሪክ የሰራባትን አቢሲኒያን በጥቁሩ አህጉር ውስጥ በጣም ሚና የተጫወተች ሀገር ናት ይላታል። አክሎም ከግብፅ ጋር በነበራት ግንኙነት አማካይነት በኢትዮጵያ ተራሮችና አዋሳኞቿ ብቸኛዋ አብርሆታዊት እና የስልጣኔ አሰራጭ ሀገር እንደነበረች ያትታል። ለዚያም በመካከለኛው ዘመን እጅግ በጣም ኃይለኛ መንግስት እንደነበረች ይገልጻል። አጁሞቢ ሳሂድ በበኩሉ የኢትዮጵያ ዘመናዊ ታሪክ ለአፍሪካ ባህላዊ፣ ምሁራዊና ፖለቲካዊ ታሪክ የራሱ የሆነ ወጋገን እንደሚፈጥር፣ ኢትዮጵያ በልዩ ልዩ ሁኔታ የአፍሪካ መገለጫ ተደርጋ ስትሳል መቆየቷን ያትታል። በዚህም ሳቢያ ኢትዮጵያ ለአፍሪካውያን ዲያስፖራዎች ጥልቅ የሆነ ትርጉም ስትሰጥ ቆይታለች። የመጨረሻዋ ያልተወረረች አገር በመሆን ለጥቁር የነጻነት ትግል እንደ ቀንዲል እንድትወሰድም ሆናለች። ታዋቂው ፓን አፍሪካኒስት ዱቦይስ ስለ ኢትዮጵያ ሲናገር ነፃነቷን ያላስደፈረች፣ በዘመናዊ ብዝበዛና የዘረኝነት ቀንበር ውስጥ ያልወደቀች፣ የጥንት ፖሊሲዋን ጠብቃ አሁንም የምታራምድ አገር በመሆኗ ለአሁኑ የጥቁር ንቅናቄ የቃል ኪዳን ምድር ናት ብሏታል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን መጽሐፍ ቅዱሳዊ ጥቅስም ጥቁር ሕዝብ አንድ ቀን ዓለምን የሚመራ ሀያል ሕዝብ እንደሚሆን ተስፋ የሚሰጥ ትንቢታዊ ንግግር ነው ብለውም ያምናሉ። ለዚሁም ኢትዮጵያ በጣሊያን ስትወረር የጥቁር ሕዝብ የመጨረሻዋ ምሽግ ተሰበረች ብለው ብዙ ፖለቲካዊ ተቃውሞና lobby አድርገዋል። መሲንግ ሲሞን እንዲሁም የኢትዮጵያ ታሪክ ከተቀረው አፍሪካ በሁለት ዋና ዋና ነገሮች እንደሚለይ ሲገልጽ በአገር በቀል የሥነ ጽሑፍ ስልጣኔና ለረዥም ጊዜ ተጠብቆ በኖረ ነፃነት መሆኑን ያሰምርበታል። ኢዮብ ሎዶልፍ በ17ኛው መቶ ክፍለ ዘመን የኢትዮጵያን ታሪክ ለመጀመሪያ ጊዜ በዘመናዊ መልኩ ጽፏል። አብዛኛው ጽሑፉ የሚሸፍነው የአብሲኒያን ታሪክ ነው። በዚህ መጽሐፍ መግቢያ እንደተጠቀሰው ብዙዎቹ ጸሐፍት አቢሲኒያ ሲሉ በአብዛኛው አማራ ማለታቸው ነው። እናም የኢዮብ አመዛኙ ታሪካዊ ጥናት ስለ አማራ ነው ማለት ነው። ለአብነት ስለ አቢሲኒያ ግዛቶች ሲጽፍ በመኳንንትነት አማራ ከትግሬ ስለሚበልጥ አስቀድሜ ስለ አማራ እናገራለሁ በማለት ነው የሚጀምረው። ሲዘረዝርም አማራ ከግዛቶች ሁሉ በጣም ትልቁ ልዑል እንደሆነ ያስረግጣል። በእርግጥ ይሄ የአማራ ግዛት ማለት ሳይንት ነው። ነገር ግን የአማራ ግዛት ማለት በወቅቱ ከአማራ ግዛቶች አንዱ ነበር። በመሆኑም ስለዚህ የአማራ ግዛት የተነገረው ስለ ሌሎችም የአማራ ግዛቶች እንደነበረ እናያለን። ይህንን ለማጠናከር ሳሙኤል ጉባት አማራ የሚለው ስም ጥንት ከአንድ የግዛት ክፍል ጋር የተያያዘ ቢሆንም አሁን ግን በአጠቃላይ የግዛቱ መጠሪያ ሆነዋል ይላል። በዚህም ግዛት በሞላው አማርኛ ይነገርበታል ሲልም አክለዋል። ኢዮብ አያይዞ የነገስታቱና መኳንንቱ ሁሉ የጥንት ምንጭ ይህ የአማራ ግዛት እንደሆነ ይደመድማል። አምባሰልና ግሸን የተባሉ የልዑላን ቤተሰቦች መጠበቂያ እንዳለውም ይጠቅሳል። ይህም ቦታ የአብሲኒያ እምብርት መሆኑን ያሰምርበታል። በአማራ ውስጥ ያሉት አውራጃዎች አምባሰል፣ አካምባ፣ አንበሲት፣ አርሞንኤም፣ አትሮንስ ማርያም፣ በዳበድ፣ በረራ፣ በተታ፣ በዳገደል፣ ድዳ፣ ደማህ፣ ኤፍራታ፣ ኤዋርዛ፣ ፈረስ ባህር፣ ገነተ ጊዮርጊስ፣ ጌሾ ባህር፣ ግሩምጌ፣ ገል፣ ግሼ፣ ግሸን፣ ሀገረ ክርስቶስ፣ ቀርነ ማርያም፣ ቂሳሪያ፣ ላይኩታ፣ መካነ ስላሴ። ታሪኩ ሲጽፍ ቃለ መጠይቅ ያደረገለት የአባ ጊዮርጊስ ትውልድ ቦታ ነው ይሄ። መልዛ፣ ሽግላ ወይም ሸክላ፣ ታቦር፣ ተድባበ ማርያም፣ ጣትቆይ፣ ዋልሳ፣ ዋሮ፣ ወግዳ፣ ወንዝግር እና ዙራምባ ናቸው። እዚህ ላይ ግን በሌላ የታሪክ ድርሳን የልብነ ድንግል ዋና ከተማ በረራ ማለትም የዛሬው አዲስ አበባ እንደሆነ ተጠቅሶ እናገኛለን። በዚህም አኳኋን የአማራ ግዛት የሚባለው ሸዋንም ያካትት እንደነበረ ፍንጭ ይሰጣል።
በኢዮብ የታሪክ መጽሐፍ ከአማራ ቀጥሎ በሁለተኛነት የሚቀመጠው ግዛት አንጎት ነው። ሃንጎትም ይባላል። ሶስተኛው ግዛት ቤገምድር ነው። ቤገምድር በአባ ጊዮርጊስ አባባል እንደ ጀርመን ያለ ባለብዙ ውሃ፣ ለምለም እንዲሁም የበሽሎ ወንዝ ከአማራ ግዛት የሚለየው ግዛት ነው። በቤገምድር ውስጥ ያሉ አውራጃዎችም እንዳቤት የባለ ዋሽንቶች ሀገር ማለት ነው፣ አትካና፣ ዳህር፣ እስቴ፣ ጉና፣ ቆማ፣ መቄት፣ መሳለሚያ፣ ስማዳ፣ ዛማ ወይም ጻማ፣ ወይናልጋ እና ውዶ ናቸው። አራተኛው ግዛት ባሊ ሲሆን በምስራቅ ዳርቻ ነበር የሚገኘው። ኦሮሞዎች መጀመሪያ የተቆጣጠሩትና በአማሮች ላይ ግፍ መፈጸሚያቸው የሚጀምረው ከባሊ ግዛት ጀምሮ ነው። የመሬት ወረራም የጀመረው እዚህ ላይ ነው። አምስተኛ ግዛት ቢዛም ሲሆን አባይ ከጎጃም ይከፍለዋል። ስድስተኛው ግዛት ተራራማው የቡግና ግዛት ነው። ሰባተኛው ግዛት ከምባታ ሲሆን ነዋሪዎች ሀዲያ ወይም ሀዲየን ይባላሉ። ስምንተኛው ግዛት ኮንት ወይም ኮንች ይባላል። ዘጠነኛው ዳሞት ሲሆን ከአባይ ማዶ ከጋፋት ርቆ ይገኛል። 10ኛው ግዛት ደዋሮ ሲሆን የባሌን ደቡባዊ ክፍል የሚያዋስን ምስራቃዊ ግዛት ነው። 11ኛው ግዛት ደንቢያ ሲሆን አሁን የመንግስት መቀመጫ ነው። ሉዶልፍ ታሪኩን በጻፈበት ወቅት ማለት ነው። የደንቢያ አውራጃዎችም አርባያ፣ ድቅል አርባ፣ ደሃና፣ አድን፣ ጋባ፣ ጎንደር፣ ቋራ፣ ናራ፣ ሰራቆ፣ ሰራቀርን፣ ጣቁሳ፣ ተንከል፣ ጭልጋና ዋልዋድ ናቸው። 12ኛው ግዛት እናሪያ ሲሆን መሬቱ ለምለም፣ ሰዎቹ በጣም ቅንና ብሩህ ናቸው። 13ኛው ግዛት ፈጠጋር ሲሆን በምስራቅ በኩል ከባሊ ጋር ይዋሰናል። 14ተኛው ግዛት ዳሞት ሲሆን ጋፋትን ያዋስናል። 15ኛው ግዛት ጋጄ ወይም ጎግ ነው። 16ኛው ግዛት ጋን ወይም ጋንሄ፣ 17ኛው ግዛት ገንዝ፣ 18ኛው ግዛት ግድም በምስራቅ በኩል ከደዋሮ ይዋሰናል። 19ኛው ግዛት ጎጃም ሲሆን 20 ንዑሳን ግዛቶች ወይም አውራጃዎች ነበሩ። 20ኛው ግዛት ጎምቦ፣ 21ኛው ግዛት ጎንጋ፣ 22ኛው ግዛት ጉራጌ ነው። 23ኛው ግዛት ኢፋት በምስራቅ በኩል ከሸዋ ጋር የሚገናኝ ሲሆን 24ኛው ግዛት ስሜን ነው። 25ኛው ግዛት ሴት ወይም ስት፣ ሰት፣ ሰጥ ይባላል። ነዋሪዎቹ በዚያን ጊዜ ክርስቲያንም አይሁድም ወይም ሙስሊምም አልነበሩም። ይልቅንም የራሳቸው ባህላዊ እምነት ይከተሉ ነበር። 26ኛው ግዛት ሰዋ ወይም ሸዋ ነው። በጣም ሰፊ ነበር። የነገስታት መቀመጫ በነበረ ጊዜ ከአማራ ግዛት የበለጠ ዝነኛ ነበር። ብዙ ከተሞችና ገዳማት አሉት። ላዕላይና ታህታይ ተብሎ በሁለት ይከፈላል። 27ኛው ግዛት ሻት ነው። 28ኛው ግዛት ትግሬ ነው። ባህር ነጋሽ ይባላል። በጣም የታወቀው ወደ ባህሩ የተጠጋው ማለት የዛሬው ኤርትራ ነው። አክሱም ላይ ድሮ የነገስታት መቀመጫ ነበር። አሁን የባህር ነጋሽ ከተማ ድባርዋ ነው። ይህ ግዛት 27 አውራጃዎች ሲኖሩት በጊዜው ከተከዜ በታች ዋግን ብቻ ነው የሚጠቅሰው። ከዛ ውጪ ወልቃይትና ጠገዴን አይጠቅስም። ይሄም ትግሬ እንጂ ትግራይ ተከዜን ተሻግራ አታውቅም ለሚለው ታሪካዊ ክርክር ተጨማሪ ማረጋገጫ ነው። በውስጡም የነበሩት ነዋሪዎች አንድ ሕዝብ ሳይሆኑ የተለያዩ ብሔሮች ናቸው። 29ኛው ግዛት ወለቃ ነው። 30ኛው ግዛት ውድ ወይም ወድ ወይም ኦጄ ወጌ ይባላል። ኢዮብ በዚያ ዘመን በጎንደር በጣም የታወቁ የአማራ ክፍለ ግዛቶች እንፍራንዝ፣ መዘጋ፣ ጠገዴ፣ ወገራና ወልቃይት መሆናቸውን ያስታውቃል። ሎቦ ጆሮሜ የተባለው ፖርቱጋላዊ እንዳለው አባይም በጌምድርን በማዋሰን የአማራን ግዛት ወለቃን፣ ሸዋንና ዳሞትን በግራ በኩል በመታከክ በቀኝ በኩል ጎጃምን ይከባል። በዚህም ጎጃም ላይ የምድር ሰላጤ ይፈጥራል። ከዚያም በዳሞት ግዛት ቢዛሞ አውራጃ እንዲሁም የጎጃም ክፍል በሆነው ጋማርጩሳ ጎጃምን እንደገና ከቦት ያልፋል። ከዚያም የአብሲኒያን ግዛት ሁሉ አካሎ ወደ ፋዙሎ እና ኡባርካ ይፈሳል። ኢዮብ እንደሚለው ጃንጀሮ ወይም ጅንጀሮ የሚባል ግዛትም ነበረ። ይህ ሁሉ ግዛት አብዛኛው በግራኝ ወረራ ወድሞ በኋላም አብዛኛው በኦሮሞ ተወስዷል። በዚህ መጽሐፍ በሚቀጥሉት ክፍሎች ስለዚህ ሁነትና በአማራው ላይ ስላስከተለው ችግር በስፋት ተገልጧል። አሁን ወደ ግራኝ ወረራ እንሄድ።